ሰዎች እንዴት ናችሁ? ደህና ናችሁ?
ናታን በዚህ ሰዓት ከአንቺ ጋር የሚያስተሳስረውን ነገር ምንም ነገር አይፈልግም።
ማለት ነው።
አይ በፍጹም ናታን እንደዚህ ሊያደርግ አይችልም።
በገዛ ነው መድኃኒቱን ያበላል።
ልጁ ላይ የመጨከን አቅም አይኖረውም።
መድኃኒቱን የሰጣት በገዛ
ደግሞ ይህን ነገር አምኜ መቀበልም አልፈልግም።
አጣ። ገኒ ደግሞ
እኔ አንቺን ለመረበሽ ፈልጌ አይደለም፣ ግን ደግሞ በቃ ያለውን እውነታውን የነገርኩሽ።
ገኒ ተይ፣ ሁላቸውም እየተጋለጡ እየመጡ ነው ማለት ነው።
እየተሰማኝ ነው።
እጢም እንግዲህ ያለችውን በሙሉ ሰምታታለች ለገኒ ስታወራ። እዚህ ጋር እንግዲህ ልጁ እየሄደ ነው ማለት ነው። ወደ አምላኩ ሄደ ነው የሚባለው። እንግዲህ ከሚያስተሳስልሽ ነገር የለም እያላት ነው። እዚህ ጋር ደግሞ የኤፍራታ ስቃይ በጣም ነው የምታሳዝነው። በነገራችን ላይ ማምረጥ ትችል ነበረ፣ እሷ ስለፈለገች ነው እሱ ጋር የሆነችው ማለት ነው። ቢሆንም ክፍል 35 እናያለን ምን እንደሚሆን። እኔ ግን የሚወዳት ይመስለኛል እና የሚዋደዱ ነገር ነው የሚመስለኝ ሁለቱ። ታያላችሁ፣ ለማየት ያውቃችሁ፣ ሁለቱ ይጋባሉ፣ ይዋደዳሉ። እሱን ለመረዳት ብላ ነው መልሳ አፏን አፍናና ታስራ እየጠበቀችው ማለት ነው፣ እየጠበቀች ያለችው እና ለዚህ ነው ብዬ ነው የማስበው ማለት ነው። ለዚህ ነው እንትል ያለችው ማለት ነው የምጠብቀው እና ምንም እንትል የለም፣ ምንም የሆነ ችግር እንትል የሚል የለም ማለት ነው። የሚያመጣ ነገር ያለው አይመስለኝም። እና በቃ ቤዛም ልጇን አጣች። ብዙ ነገር የተመኘውበትን ልጄን እዚህ ጋር ሲቦልቅ፣ እዚህ ጋር ሲፈነጥዝ፣ ግቢውን እንትል ሲለው ሲያተራምሰው ምንም ሲለው ብላለች። አይ የተሳካ ብለሽ ነው። አንዳንዴ እኮ ያሰቡት ቀርቶ ያላሰቡት ነው የሚሆነው። እና ቤዝዬ አይዞሽ አይዞሽ አይዞሽ፣ ሌላ ይሰጥሻል። ሌላ እንግዲህ አፌት ነው ጉድ የሰላሽ፣ ጉድ የሰላሽ አልጠጣም ብለሽው ነበረ። እንግዲህ ሉሊት ስትመጣ ነው ይዘሽ ግጥም አድርገሽ የጠጣሽው ማለት ነው። ሉሊት ስትመጣ ያሽና ግጥም አለቅሽው ግጥም ማረገሽ ማለት ነው። እና አንዳንዴ የራሳችንን ብቻ ሳይሆን የሰውንም ማሰብ አለብን። ገና ብራቁትሽን አስቀርሻለሁ እያለችሽ ነው ገኒ ማለት። አሁን እንኳን እንደዚህ ሁነሽ ስለ እሷ መጥፋት አታስቢም፣ ስለ ራስሽ ብቻ ነው የምታስቢውና ገና እራቁትሽን አስቀልሻለሁ ገና ጠብቂ እያለችሽ ነው። ጠብቂ እየተባልሽ ነው። ጠብቂ እያለችሽ ነው ማለት ነው ገኒ። ገኒ ያው እንግዲህ የቀረበች ለጥሩ ነገር ነው ብለን ነበር። አሁን ግን በልጆ የመጣ ለራሴ እንትን እላለሁ ብላለች። ያው እንግዲህ ተኩላ ይመስለኛል ብለዋለች። ገኒ እኮ እናቴ አይታ ነው የምታምን እንትን የምትለውና ይሄ ሰውዬ ተኩላ ይመስለኛል ተኩላ ነገር ነው ብለዋለች። እውነትም ተኩላ፣ እውነትም ተኩላ የራሱን ልጅ ናቲን ጎዳሁ ብሎ እኔ እዚህ ጋር ካነጋገሩ የነ ቤዛ የነ እንትና አባት ይመስለኛል የከዳው። እኔ እንደሱ ነው ብዬ የማስበው የእነሱ አባት ይመስለኛል። ታሪኩን ሲያወራ አባትህ ሞቷል ተብሎ እናቴን አስረግዞ ገንዘብ በገንዘብ ተታሎ እናቴን አስረግዞ እንትል ያለው አባቴ ሀብታም ሆኖ አንድ ቀን ሳንቲም ስለምነው በ3 አመቴ እናቴ ፍጥጥ ብላ ታየው ነበረ። ከዛ ምንድን ነው ስላት አባቴ ነው አለችኝ። እና እኔ የዛ ጎዳና ላይ ወድቄ እናቴ ጎዳና ላይ ወልዳኝ ማንም የደረሰልኝ የለም፣ ማንም ያየ ሰው የለም እና ራብንም ጥማትንም አውቀዋለሁ እያላት ነው። እሷ ደግሞ ለምን ይሄንን እንትን ታልክ? ለሰዎች እኮ ደግ መስራት ነበረብህ። አንዳንዴ ግን ደግ እንሰራለን ብለን ደግ እንኳን የኛ እንትን ያለውን የኛ ያ ሁሉ ታሪክ ያሳለፍነውን ብዙ ጊዜ ብዙዎቻችን ወደ በቀል እንጂ ወደ ደግነት ብዙ ሰው ሲለውጥ አይቼም አላውቅ። አንዳንዶቹ በቃ ከስንት አንድ ነው የሚለውጠው ማለት ነው። እና እኔ እንደዛ ስቃይ ደርሶብኝ የምረሳም አይመስለኝም። ግን ያው ለደግነት እንትን እምል ይመስለኛል። ያው እንደዛ አልበቀልም ብዬ አስባለሁ። ግን እኔ በዛ ጎዳና ላይ አድሬ በዛ ጎዳና ላይ አድጌ አባት እያለህ አባት የለሽም ተብዬ አድጌ የሆነ በቃ ብዙ ስቃይ በ11 አመታቸው ወንድ ልጅ ነው ተደፍሮ እና ይከብዳል ብዬ ነው የማስበው። ታሪኩን ስንሰማ እኔ ታሪኩ በጣም ነው የሚያሳዝነው ማለት ነው። እውነተኛ የሚደረጉ ነገሮች ናቸው። ኢትዮጵያ ውስጥ ለገንዘብ ብሎ ልጆቹን አፍሶ የሚሄድ አለ። እንኳን ይሄ ተረግዞ ማለት ገንዘብ ለገንዘብ ብሎ የስንት ስቃይ ያየችለትን የልጅነት ሚስቱን የልጅነት ትዳሩን ልጆቹን አፍሶ ብዙ ሰው ይሄዳል። እና ይሄ አዲስ ነው ብዬ አላስብም ማለት ነው። አስተማሪና እንትን ነው ብዬ ነው የማስበው። ማለት ስንቶቻችን እናቶቻችን ሲንከራተቱ ሲንገራቱ ለልጆቻቸው ብለው ምንም እንትን ሳይሉ ብዙ ነገር የደረሰባቸው ሰዎች እናውቃለን። ሁላችሁም ታውቃላችሁ። ማንም እዚህ ጋር እንትን ሊል አይችልም ማለት ነው። ሁሉም ያውቃል ብሶቱን፣ ሁሉም ችግሩን ያውቃል። እና አዲስ ነገር ነው ብዬ አላስብም ኢትዮጵያ ውስጥ ማለት ነው። ሁሉም ለገንዘብ ብሎ ልጆቹን ክዶ የሚሄድ አባት አለ። በአሁኑ ጊዜ እንደውም እናቶችም ጀምረዋል፣ አባት ብቻ አይደለም እናቶችም ጀምረዋል ማለት ነው። ልጆቻቸውን ጥለው መሄድና አባትማ ልጆቹን ጥሎ መሄድ ብቻ ሳይሆን ኧረ መች የሚያውቃቸውስ ይመስላል። እና ትክክለኛ ለገንዘብ ብለው ላይበሉት ማለት ነው፣ ላይበሉት ላይጠጡት ለገንዘብ ብለው ብዙ ነገር የሚያደርጉ አሉና እኔ ወይ ከቤዛ አባት ወይም ከዚህኛው አባት ወንድማቸው ይመስለኛል ማለት ነው። በግምት ነው፣ ሁላችንም በግምት አይደለም የምንኖረው። እንግዲህ ለሁሉም ጊዜ ያለው ብሏል። ለሁሉም ጊዜ ያለው አፌትም ብዙ ባትበሳጭ ብዙ ነገሮች እንትን ባትል ጥሩ ነው ብዬ ነው የማስበው ማለት ነው። የሰው ልጅ ብዙ ነገሮች ሊከሰቱ ይችላሉ እዚች ዓለም ላይ ሁላችንም ሁሉም ሰው እንትን ደልቶት እናንተ ሊኖር አይችልም። ድራማው አስተማሪና አሪፍ ድራማ ነው። አሪፍ ድራማ ነው ብዬ ነው የማስበው እኔ ማለት ለእኔ ተመችቶኛል። ከተመቼ ደግሞ ከኢትዮጵያ ዩቲዩበሮች እሱ ድራማው በጣም ነው የሚመቸው ማለት ነው። አሉ አይደል እንዲህ ሲመናቀሉብን የሚውሉት፣ አትስደቡን አትውን እያሉ እንደሞዳገባን እኮ ጉድ ፈላ። አትስደቡኝ አትውን ገና እንሞልጫችኋለን። ጥሩ ነገር ታልሰራችሁ ታዲያ እኛ ምን እንፈትፍትላችሁ? ጥሩ ነገር ስሉ በጥሩ ነገራችሁ እያመሰገናችሁ እንሰራለን። ጥሩ ነገር በእኔ ቪዲዮ ተሰራብኝ ይላሉ ይወጡና አደባባይ በእኔ ቪዲዮ ተሰራብኝ ይጭ። እንዲሁም እናንተን ለጥፈን በመስራታችን ራሱ እኛ ነን ማዘን ያለብን። እናንተ ደግሞ ለልጆቻችሁ ማትሆኑ አንዳንዶቻችሁ ላይ ኢትዮጵያ ዩቲዩበሮች ተግማማችሁ ተግማማችሁ ብላለች እማማ ዝናሽ። መግማማት መግማማት ብላለች እማማ ዝናሽ እና ተግማምታችኋል። ብዙዎቻችሁ እየተግማማችሁ ነው ያላችሁት። እኔ በበኩል አትግማሙብን እላችኋለሁ። እንሂድ አትግማሙብን፣ አትግማሙብን፣ አትግማሙብን ብለን ነው የምናስበው። ውሃ ድፍ ያንቺ ደግሞ አትግማሙብን ብለን እናስባለን ማለት ነው። ውድ ቤተሰቦቼ አሁን ወደ የት ነው የምንሄደው? እስቲ ቆይ ገና ነው እንዲህ። እኔ እኮ ፍትፈታ አንዴ ነው የምለቀው። አንዴ ሸልተት ስታረጉት ይሄዳል ማለት ነው።
እና ውድ ቤተሰቦቼ ቪዲዮን ተወደዳችሁ share like እያደረጋችሁ ዛሬ ክፍል 35ን ቢለቁልን ደስ ይለን ነበረ። እንግዲህ ከዚህ ድራማ
ብዙ ነገር ልትማሩ ትችላላችሁ። ኧረ ቆይ እቺ ትውጣ። እሺ መጣ። ብዙ ነገር ልትማሩ ትችላላችሁ ብዬ አስባለሁ። ውድ ቤተሰቦቼ ቪዲዮን ተወደዳችሁ like እያደረጋችሁ አበረታቱን። እኛ የእናንተ ልጆች ማለት ነው። ለእስቲኛን share sub አድርጉን ምን አለበት? እና ውድ ቤተሰቦቼ ስለነበረን ቆይታ እናመሰግናለን እያልን ቻው እንላችኋለን። ወይኔ ጆሮ ይበላኝ።
ቪዲዮን ተወደዳችሁ share like እያረጋችሁ ኤፍራታ ምን ትሆን ይሆን? ከዚህ በላይ ትሰቃይ ይሆን? እኔ ግን ታሁን በኋላ የሚያሰቃያት አይመስለኝም ማለት ነው። እንደውም የሚንከባከባት ይመስለኛል። ካሁን በኋላ የሚያሰቃያት አይመስለኝም ብዬ ነው የማስበው ማለት ነው። እና ውድ ቤተሰቦች ቪዲዮን ተወደዳችሁ share like እያረጋችሁ አበረታቱ እንላችኋለን። ቻው ብለናል።